ሰላም ሰላም ውድ ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛልኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እዚህ ጋር እንደምታዩት አትክልቶች አሉን። በዚህ አትክልት ለነጭ ሩዝ ማባያ ይሄን አትክልት በፍሬን ውስጥ እንዴት እንደምንሰራው እናያለን። እዚህ ጋር ፎሶሊያ አለን። እዚህ ጋር ደግሞ ብልጅ አለን። ይኸው እዚህ ጋር እንደምታዩት ኮሳ አለ፣ ካሮት አለ፣ ሁለት ቲማቲም አለ፣ ድንቾች አሉ፣ ሽንኩርት አለ። ይሄን ከታት ሰላም ሰላም ውድ ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛልኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እዚህ ጋር እንደምታዩት አትክልቶች አሉን። በዚህ አትክልት ለነጭ ሩዝ ማባያ ይሄን አትክልት በፍሬን ውስጥ እንዴት እንደምንሰራው እናያለን። እዚህ ጋር ፎሶሊያ አለን። እዚህ ጋር ደግሞ ብልጅ አለን። ይኸው እዚህ ጋር እንደምታዩት ኮሳ አለ፣ ካሮት አለ፣ ሁለት ቲማቲም አለ፣ ድንቾች አሉ፣ ሽንኩርት አለ። ይሄን ከታት እሺ ውድ ተመልካቾቼ ተመልሼ መጥቻለሁኝ። ይኸው አትክልቱን ወይም ኮዶራን በዚህ መልኩ ከትፌዋለሁኝ። እዚህ ጋር የሚያስፈልገኝን ባህራት አዘጋጅቻለሁኝ። እዚህ ጋር ይኸው በአዝበራ ቃሪያና ሽንኩርት፣ ፍልፍል ሮሚ፣ ቲማቲሙን በዚህ መልኩ ከትፌዋለሁ። እዚህ ጋር ደግሞ ሳልሳ አለን። እዚህ ጋር ይኸው ዶሮ አለን። እዚህ ጋር ደግሞ ፍሬን የማስገባበት መጋገሪያው ፓትራው አለን ማለት ነው። ደግሞ ወደ ፓትራው ላይ አድርጌ እመለሳለሁኝ ማለት ነው። ይሄው አትክልቱን ፓትራው ላይ ዘርግፈናል። አሁን ደግሞ የሚያስፈልገን ዶሯችንን እንቀምማለን ማለት ነው። ይሄንን ቅመሙን እዚህ ዶሮ ላይ ከዝበራውንም ወደ ዶሮ ላይ እናደርገዋለን። እዚህ ጋር ሳልሳ የምንፈልገውን ያክል እንጨምራለን። ይኸው በዚህ መልኩ እንደምታዩት ይሄንን ደብለለቅ እናደርገውና ወደ ኮድሮ ላይ ደግሞ እንዴት እንደምናደርግ እናያለን። በእጃችን ድብልቅልቅ እናደርገዋለን ማለት ነው። ደበላለቅ እንደዚህ ወደ አትክልቱ ላይ ይሄን በደንብ ዶሮን መቀባባት አለብን፣ ጣዕሙ ቆንጆ እንዲሆን ማለት ነው። ይሄው እንደምታዩት በደንብ ተቀብቷል። እንደዚህ ልውስውስ ካደረግነው በኋላ አንድ በአንድ እንደዚህ እያመጣን እዚህ አትክልቱ ላይ እንደዚህ ቦታ ቦታ እያስያዝን እናስቀምጠዋለን ማለት ነው። የከተፍነው ሽንኩርት፣ ቲማቲም እና ፍልፍል ሮሚ አለን። እሱን ደግሞ ከላይ እንደዚህ ዙሪያውን እንደዚህ እናደርግበታለን። ቃሪዎቹን ቆረጥ ቆረጥ አድርገን በጣም እንጨምርበታለን። ይኸው እንደዚህ በምታዩት በሚያምር መልኩ እንደዚህ ተዘጋጅቷል። ከዛ ይሄንን የምናደርገው እንግዲህ ወደ ፍሬን ነው የምንከተው። ከታች ግን ትንሽ ውሃ ስለሚያስፈልገው ትንሽዬ ውሃ ከታች እናደርግበታለን ማለት ነው። ከላይ ዶሮ ላይ ሳናፈስ እንትን ቅመሙ ላይ በዛው ቅመም ባዘጋጀንበት እቃ ላይ እንደዚህ ከታች መጀመሪያ ከታች።
እሺ በዚህ መልኩ ወደ ፍሬን ውስጥ ከተነዋል። ለ30 ለ40 ደቂቃ ያክል ከታች እንዲበስል ካደረግነው በኋላ ከላይ ደግሞ ለተወሰነ ደቂቃ የዶሮ color ቡኒ እንዲሆንልን እንዲያምር ከለሩ ቆንጆ እንዲሆን ከላይ የተወሰነ እንለኩስበታለን ከታች ከበሰለ በኋላ ማለት ነው። እስከ መጨረሻው ድረስ ተከታተሉ፣ እናያለን እንዴት እንደሚሆን ማለት ነው። መልካም ቆይታ በድጋሚ።
እሺ ተመልካቾቼ እዚህ ጋር ደግሞ ሩዝ አለኝ። ሩዙን እንግዲህ እጥብ አድርጌ ውሃው የሩዙ ማብሰያ ውሃው እስኪፈላ ድረስ በውሃ ውስጥ ዘፍዝፌ አቆየዋለሁኝ። ከዛ ውሃው ላይ የሚያስፈልገን ሁለት ማጅና ትንሽ ጨው እና ሰዎቻችን ብዙ ጨው ካልፈለጉ የተወሰነ ጨውና ሁለት ማጂ፣ ምክንያቱም ማጂ ጨውነት ስላለው ይበቃዋል ማለት ነው። ስለዚህ ሩዙ ሲበስል አትክልቱ ሲበስል ደግሞ እናያለን። መልካም ቆይታ። ከሩዙ ጋር የምናበስልበት ይሄ ሁለት ማጂና ይሄ ደግሞ ለቃናው ለጣዕሙ እና ጨውን እዚህ ውስጥ አምጥተን እንጨምረዋለን። ከዛ የተወሰነ ዘይት ሩዙን ጥብቅብቅ እንዳይል ትንሽ ዘይት ያስፈልገናል ማለት ነው። ስለዚህ ውሃችን እንጥዳለን። ሩዙ ሲበስል ደግሞ እንመለሳለን። ውድ ተመልካቾቼ እንግዲህ ይሄው ኮሎራና ዶሮ በዚህ መልኩ በስሏል። እዚህ ጋር ሩዙም በስሏል ማለት ነው። አሁን አቅርበን ላቀርብ ነው ለሰዎች ማለት ነው። ሩዙም በስሏል፣ ዶሮም እንደዚህ በስሏል፣ አትክልቱም በስሏል ማለት ነው። ከሩዝ ጋር በጣም ነው የሚጥመው። ሰርታችሁ ሞክሩት ማለት ነው። እሺ ተመልካቾቼ፣ ይኸው በዚህ መልኩ አቅርቤዋለሁ። ይሄን አቅርበን እንግዲህ መብላት ነው። የሩዙ ሽታ በጣም ነው የሚጥመው፣ ቀረፋ ስላለው ማለት ነው። ቀረፋ አድርገን ስንቀቅለው በጣም ይጥማል ሽታው። ከሰላጣ ጋር ብቻ ራሱ መብላት ይቻላል ሩዙን፣ ምክንያቱም ማጂና ጨው ዘይት ስላለው ሰላጣ ከተፍ አድርገን ራሱ ይሄ ባይኖር፣ አትክልቱ ባይኖር ራሱ ብቻውን እሱን መብላት እንችላለን። የዛሬው ይሄ ቪዲዮ ይሄን ይመስላል። ቪዲዮውን ከወደዳችሁት እና የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ comment፣ share በማድረግ ሌሎች እንዲደርሱ በማድረግ እንድትተባበሩኝ በትህትና ጠይቃለሁ። የተከታታይ የምለቃቸው ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቷን በመጫን all የምትለውን ስትነኳት በተከታታይ የምለቃቸው ቪዲዮ ወደ እናንተ ይደርሳሉ። እንግዲህ የዛሬው ይሄን ይመስላል። አስተያየት ካላችሁም በ comment ላይ አስቀምጡ። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። እና የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ comment፣ share በማድረግ ሌሎች እንዲደርሱ በማድረግ እንድትተባበሩኝ በትህትና ጠይቃለሁ። የተከታታይ የምለቃቸው ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቷን በመጫን all የምትለውን ስትነኳት በተከታታይ የምለቃቸው ቪዲዮ ወደ እናንተ ይደርሳሉ። እንግዲህ የዛሬው ይሄን ይመስላል። አስተያየት ካላችሁም በ comment ላይ አስቀምጡ። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።